ሰንበት ትምህርት ቤት ወጣት መዘምራን፣ አባቶች፣ አረጋውያን፣ እናቶች፣ ወንድሞችና እህቶች በክርስቶስ ኢየሱስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። ግብረ ዘወሀብከኒ፣ አባት ሆይ የሰጠኸኝን የላከኝን ያደረክልኝን መልሼ ለነሱ ሰጥቻቸዋለሁ፣ ትእዛዝህንም አክብሬአለሁ፣ እነሱም ያከብሩ ዘንድ ይሄን አድርጌአለሁ ብሏል። የዛሬው ዕለት እንደሚነገረው ስለ ዳግማ ትንሣኤው የሚሰበክበት ነው። ቅድም ሊቃውንቱ በሰፊው ቅዱስ ያሬድ በገለጠላቸው ትምህርት አስተምረዋል። ሰንበት ተማሪዎቹም ዘምረዋል። ትልቁ ጉዳይ ግን ዛሬ ስለ ትንሣኤው እየተናገርን ትንሣኤውን አምነው ትንሣኤውን ተረድተው የትንሣኤውን ጌታ አምነው ስለሞቱት የሰማዕቱ የቅዱስ ጊዮርጊስም ታላቅ ዕለት ነው። ባጭሩ ግን ትምህርቱን ለመጠቅለል በመጽሐፍ እንደተጻፈው የሞትን ጉልበት ድል የነሳው በተለይ የኤማውስ መንገደኞች በመንገድ እየሄዱ በመካከላቸው ተገኝቶ በዚያ ርቀት መካከል ስለሱ እየተነጋገሩ ይላል። በመካከላቸው ሆኖ ስለምንድን ነው የምታወሩ ሲላቸው፣ አንተ ለዚህ ነገር እንግዳ ነህ ወይ? ይህ ከሆነ ሦስተኛ ቀን ሆነው። ይቤዠናል ያዳነናል ያልነውን ገደሉት። ደግሞም እንደተነገረው ለመግደላዊት ማርያም፣ ለሐዋርያት፣ ለጴጥሮስ ተገለጠ እያሉ ነው። ስለ እሱ ነው የምናወራ አሉ። በመካከላቸው ተገኝቶ እንዲህ አላቸው፣ እናንተ የማታስተውሉ ቀድሞ በነቢያት መጽሐፍ አልነገራችሁም? በመዝሙርስ አላስተማራችሁም? ይሄንን ሲናገራቸው ፊታቸው እየተለወጠ ልባቸው ተቀይሮ ነበር አለ። እግዚአብሔር ቃሉን ሲናገር ፊታቸው ይጠወልግ ነበረ። ምክንያቱም ለምን ጠወለገ ቢባል ዕለተ ዓርብን እያሰቡ ንዜኑ ሞተከ፣ ሞትህን እናስባለን፣ ትንሣኤህን እንናገራለን። ይሄን ሲያስብ ልባቸው ሰውነታቸው ጠወለገ ይላል። አባቶቻችን የመነኑት እነ ሰማዕቱ ቅዱስ ጊዮርጊስ የተጋደሉት የዕለተ ዓርብን ተጋድሎ ገብቷቸው የመስቀሉን ፍቅር ተረድተው ነው። ስለዚህ ነው በመካከላቸው ከሄደ በኋላ አንድ ነገር ተናገሩ። ኢየሩሳሌም ሊደርሱ ከኤማውስ እንደተመለሱ መንገድ ላይ እንዲህ አላቸው። ስለዚህም ከነገራቸው በኋላ ባርኮ ሰጣቸው ይላል። አንድም መንፈሳዊ ጥሪ ነው። ለማሳመን ማመን ይገባል። ለማስተማር መማር ይገባል። ለመስጠት መሰጠት ይገባል። እሱ የሰጣቸው ጥቂቷ ነገር የተባረከች ስለነበረች ወደ ኢየሩሳሌም ተመልሰው ሄዱ። ይሄ ከሆነ ስምንተኛው ቀን ነው ይላል። በቀድሞ ስሙ ዴዲሞስ ቶማስ ይባላል። ዴዲሞስ የተባለው የሰዱቃውያን ዘር ያለበት ነው። መጽሐፍ ቅዱስ ሁለት አብይ ነገሮችን ይናገራል። የመጀመሪያዎቹን ጸሐፍት ፈሪሳውያን ይላቸዋል። ትንሣኤ ሙታንን የሚያምኑ ናቸው። ሰዱቃውያን ደግሞ ትንሣኤ ሙታንን አያምኑም። ቶማስ የተጠራው ከዚህ ዘር ነው። ስለዚህ ደቀ መዛሙርቱ በስምንተኛው ቀን ጌታ ተነሳ ብለው ነገሩት። እንደተነገረው መቃብርን ክፈቱልኝ፣ መግነዝን ፍቱልኝ ሳይል በኃይሉና በስልጣኑ ተነሳ። ደቀ መዛሙርቱ ሲነግሩት አላመኑም። ለምንድን ነው ቢባል የአይሁድ ዛቻ፣ የአይሁድ ሸንጎ ያወጣው አዋጅ ነበረ። መቃብሩ ተከፍቷል፣ ደቀ መዛሙርቱ ሰርቀው ወስደውታል። እሱም ያመነው እንዲህ ነው። ግን አምላካችን የሚሰረቅ አምላክ አይደለም። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ መቃብሩ መንከባለሉ አንዱ መልአክ በግርጌ አንዱ መልአክ በቀኝ ሆነው፣ እነሆ ደግሞ መግደላዊት ማርያም ጨለማ ሳይገታት ፍቅር ስቧት በሌሊት ወደ ጌታ ወደ መቃብሩ መጥታለች። ያንን ያማረ ሽቱ ልትቀባ ስትል መቃብሩ ባዶ ነው። ዛሬም በድፍረት የምንናገረው ቆመን የምንቀድሰው የምናስተምረው አምላካችን በመቃብር ስለሌለ ነው። ብዙዎች አማልክት ብዙዎች የሃይማኖት መስራቾች አራተኛው ክፍለ ዘመን ብትሄዱ ዛሬም መካ የዛ እምነት መስራች የሆነው መቃብራቸው ዛሬም አለ። 16ኛው ክፍለ ዘመን የማርቲን ሉተር መቃብር አለ። የነ ጆን ካልቪን መቃብር አለ። የኢየሱስ ክርስቶስ መቃብር ግን ባዶ ነው። ክብር ምስጋና ለስሙ ይሁን። ይሄ የምንናገረው ነው። ለዛ ነው ብርሃነ ዓለም ቅዱስ ጳውሎስ ክርስቶስ ከሙታን ባይነሳ ኖሮ ስብከታችን ባዶ ነበር አለ። ክርስቶስ ከሙታን ባይነሳ ኖሮ ቅዳሴያችን ባዶ ነው። የምንቀድሰው፣ የምንሰብከው፣ የምንዘምረው መቃብር ለባህሪው የማይስማማው እሱ ጌታ እንደተናገረው ሞትን ድል አድርጎ ስለተነሳ ነው። ስለዚህ ቶማስ በዚህ ሁኔታ በዛሬው ቀን ከክርስቶስ ጋር ተገናኘ። ስለ ሶስት ምስጢር ነው ይላሉ። አንደኛ፣ ለምንድን ነው ለቶማስ በዳግማዊ ትንሣኤው የገለጠለት ቢባል ሐዋርያት ይህንን ምስጢር የማየት ግዴታ ስላለባቸው ነው። ቅዱስ ጳውሎስ ሐዋርያት እንደነገሩን ጌታ ተነሳ አለ። የእግዚአብሔር ቃል በብዙ ነገር ይነገራል። ያዩት መስክረዋል፣ ያላዩትም ተናግረዋል። ሁለተኛው ግን ምስጢር ዳግም ትንሣኤ የተሰበከበት ይሄ በማለት ነው። ታላቁ የቤተ ክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይለናል። እችኛዋ ዕለት ይላል፣ እነሆ ዕለተ ሰንበት ናት፣ ታላቅ ዕለት ናት፣ የክርስቲያኖች የደስታ ቀናቸው ናት። አምላካቸው በመቃብር ስለሌለ የሚሰብኩባት የሚያርፉባት ናት። ሶስተኛው የተነሳው በምትሃትና በተአምር ወይም በሌላ ራሱ በኃይሉና በስልጣኑ መነሳቱን ለመንገር ነው። ስለዚህ ቶማስ ክርስቶስን አገኘው መንገድ ላይ፣ እንዲህ አለው፣ እነሆ የተነገረው ሲያየው ደነገጠ። ቶማስ አሁንም አላመነም። ሰው ከሞተ በኋላ እንዴት ይነሳል ይላል። ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል በምዕራፍ 5 ላይ እንዲህ ይለናል፣ ትንሣኤና ክብር እንዳለ ይነግረናል። ክርስትና ከሞት በኋላ ሕይወት ነው። ክርስትና ከመቃብር በኋላ ትንሣኤ ነው። ስለዚህ ቶማስ አላመነም። ናና ጎኔን ዳስሰው አለው። ያን ጊዜ ቶማስ ይላል፣ ዴዲሞስን ቶማስ ጠራው፣ እጆቹን በጌታ ጉያ መካከል አሳየው። ተመልከት ቶማስ አለው፣ ይህ የተወጋው እጄ ነው አለ። በነቢዩ በዘካርያስ መጽሐፍ እንደተጻፈው አቤቱ ጌታ ሆይ እጆችህ ምን ሆነ ነው ይላል። በወዳጆቼ ቤት የቆሰልኩት ቁስል ነው። ደግሞም ኢሳይያስ እንደነገረን በጠላቶቹ ፊት ራሱን አሳልፎ በእርሱ ቁስል እኛ ተፈወስን ይላል። የማንም ቁስል ሊፈውሰን አልቻለም። ቅዱስ ጳውሎስ እንደተናገረው እስመ አሐዱ ሞተ ቤዛ ኩሉ ዓለም፣ አንዱ ስለ ሁሉ ሞተ፣ ሞትን ይሽረው ዘንድ የማይሞተው ሞተ፣ ሞተ በሥጋ ብለን እንናገራለን። በቁስጥንጥንያ ጸሎተ ሃይማኖት ሲደነገግ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮት ከአባቱ ጋር እኩል የሆነ፣ በኃይሉና በስልጣኑ ሞትን ድል አድርጎ የተነሳ የነገሥታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ ራቁቱን ተሰቅሎ ያላፈረብን ናና ዳሰኝ አለው። ያን ጊዜ ቶማስ ወደ ጌታ ጉያ እጁን ሲልክ ይላል፣ እጁ ተኮማተረ። ክብር ምስጋና ለእግዚአብሔር ይሁን። እጁ ተኮማተረ። አምላኬና ጌታዬ እንደሆንክ አሁን አወቅኩ አለ። ዛሬም እዚች ቤተ ክርስቲያን ላይ እጃቸውን የሚሰዱ አሉ። ሌሎቹ ሲነኩ ታሪክ የሚጽፉ፣ ቤተ ክርስቲያን ስትነካ ምንም የማይመስላቸው፣ እሳትን በእሳት የሚያቃጥሉ፣ ቤተ ክርስቲያን እሳት ቢያቃጥላት ኖሮ ያኛው ዘመን ያጠፋት ነበረ። ቤተ ክርስቲያን መከራ ያበረታታል። ስለዚህ ነው ዛሬ በጠላት የተከበበች ቤተ ክርስቲያን ምድራዊ አድራሻ የላትም። አምላኳ ተሰቅሎ ወደ መቃብር ወርዶ ሞትን በሞት የሻረ ስለሆነ ለልጆቿም ያለው ታሪክ ይሄ ነው። ያን ጊዜ ቶማስ ጌታን አድነኝ አለው። አምላኬና መድኃኒቴ አለ። አምላክነቱን ተረዳ። ለቶማስ ዛሬ የተገለጠበት ዕለት ነው። ትንሣኤ ግን አንድ ነው። በቤተ ክርስቲያናችን የትንሣኤ አገላለጥ በአምስት መንገድ ይነገራል። አንደኛው የመከራ ትንሣኤ አለ። ሁለተኛው የደስታ ትንሣኤ አለ። ሶስተኛው ትንሣኤ ልቡና አለ። አራተኛ የክርስቶስ ትንሣኤ አለ። አምስተኛ ትንሣኤ ዘጉባኤ አለ። ስለዚህ አምላክነቱን ጌትነቱን የመሰከረበት። ስለዚህ ነውና ሞትን አላስቀረውም ጌታ። እነ ማርያም መግደላዊት ወደ መቃብሩ ገስግሰው ሲሄዱ ድንጋዩን ማን ያንከባልልልናል ነበር ያሉት። ያ ድንጋይ ነገስታት ያለ ድንጋዩ አይደለም ችግሩ፣ ወንዶች አጠገባቸው ስለሌሉ ጉልበት የሌላቸው ስለሌሉ ፈርተው ነው። ክርስቶስ ግን ያንከባለለው ነገስታት የማይችሉትን ሞት፣ ሊቃውንት የማይችሉትን ሞት እነሆ በኃይሉ በስልጣኑ ተነሳ። ቅዱስ ጳውሎስ እንዲህ ይለናል በሮሜ መልእክት ምዕራፍ 6 ላይ ሞትህን በሚመስል ሞት ከአንተ ጋር ከተባበርን ትንሣኤህን በሚመስል ትንሣኤ እንተባበራለን። ዛሬ እነሆ የልድያውን ሰማዕት ቅዱስ ጊዮርጊስን የምናመሰግነው አንደኛው ምክንያት ይሄ ነው። በቤተ ክርስቲያናችን ተጋድሎ እንደ ሰማዕቱ እንደ ቅዱስ ጊዮርጊስ የተጋደለ ማንም የለም ይባላል። ለምን ቢባል ዳዊት እንዲህ ይላል፣ ምስክሮች ድንቅ ናቸውና ነፍሴ ናፈቀቻቸው። ኢየኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አይተውም። ቤተ ክርስቲያን በደም ነው የመጣቸው። ቤተ ክርስቲያን በመከራ ነው የመጣቸው። ከዚህ የተነሳ ነው 3 ጊዜ ሞቷል። ይሄ ለዓለም ይደንቃል። ተረት ተረት ይመስላችኋል? አዎ፣ አልዓዛር ተነሳ ብሎ መጽሐፍ ቅዱስ ይነግራል። ጊዮርጊስም ከዚህ የተነሳ 3 ጊዜ ሞቷል። አንደኛው እንዲያውም ይገላል፣ ይደንቃል በጣም ገለውት ይላል። በመንኮራኩር ፈጅተውት እነሆ አጽሙን በተኑት። እነሱ በመንገድ ሲሄዱ ከኋላ እየተከተላቸው መጣ። ጠብቁኝ አላቸው። አንተ ማነህ አሉት። እኔ ጊዮርጊስ ነኝ አለ። ክብር ምስጋና ለእግዚአብሔር ይሁን። ወገኖቻችን እነዚህ ናቸው። ዘመዶቻችን እነዚህ ናቸው። ለዚህ ነው ጎርጎርዮስ ዘእንዚናዙ እንደዚህ ነው የሚለን፣ ሰማዕታትን በሶስት ቀለም ይገልጣቸዋል። በሰማያዊ ቀለም፣ በነጭ ቀለም፣ በቀይ ቀለም። ጆርኒያን የተባለው ታላቁ የቤተ ክርስቲያናችን ሊቅ ደግሞ ሰማዕታትን በሁለት ይከፍላቸዋል። እርጥብ ሰማዕትና ደረቅ ሰማዕታት። ሰማዕት ማለት ምስክር ማለት ነው። ሰሞኑን የሞቱት ወንድሞቻችን የተቃጠለችው ቤተ ክርስቲያን ሰማዕትነትና ምስክርነትን ቤተ ክርስቲያን ምንም አድርጋ አይደለም። የተሰቀለውን ክርስቶስ ስለምትሰብክ ስለ ጎሳና ስለ ዘር አይደለም የምትሰብከው። ስለሚጠፋው ስለ ዓለም ርዕዮተ ዓለምና ስለ ዓለም ፖለቲካ አይደለም። እኛ የምንሰብከው የተሰቀለውን ክርስቶስ ነው። በዛሬው ዕለት ይላል ሰማዕቱ ቅዱስ ጊዮርጊስን አንገቱን ቀሎት እንደነ ቅድስት አርሴማ ውሃ ከአንገቱ፣ ወተት ከአንገቱ፣ ደም ከአንገቱ ወጣ። ይሄ ምስክርነት ነው። ውሃው ጽናትን የሚገልጽ ነው። እነዚያ ደም ደግሞ ክርስቶስ በዕለተ ዓርብ የቆረሰው ሥጋ ያፈሰሰው ደሙ ምድርን እንዳነጻት ምድርን እንዳበረታት ቅዱስ ያሬድ ሲዘምር ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር የጸዳችው በክርስቶስ ደም እንደሆነ የቅዱሳን ደም ደግሞ ቤተ ክርስቲያንን አጽንቷታል። እኛ ልጆቹ ስለሆንን በዛሬ ዕለት ነው ሰማዕትነቱን ልንመሰክር የአምላክን ክብር የገለጠ ጊዮርጊስ ኮንዶሚኒየም የለውም፣ ጊዮርጊስ ቤት የለውም፣ ጊዮርጊስ ማደሪያ የለውም። ጊዮርጊስ ያደረገው የሰማይ አምላክ እግዚአብሔርን ምርጫው አደረገ። ዕለት ዕለት ስለ እሱ የተሰደዱ በአደባባይ የተወገሩ የሃይማኖታችን ኮከብ ናቸው። መጽሐፍ ቅዱስ እንዳለው ዕለት ዕለት ስላንተ ራቁታችን እንሄዳለን። ቅዱስ ጳውሎስ በዕብራውያን መልእክት በምዕራፍ 12 እንዲህ ይለናል፣ እነዚህን የሚያክሉ ምስክሮች አለ። ዛሬ ሰማዕቱ ቅዱስ ጊዮርጊስ አንዱ የሃይማኖታችን ምስክር ነው። ቤተ ክርስቲያን ከፍ ከፍ ታደርገዋለች። ምክንያቱም ለምንድን ነው ቢባል ሲነግድ አይደለም የምናቀው፣ ሲያተርፍ አይደለም የምናቀው። ለሃይማኖት ራሱን ሰጠ፣ አንገቱን ተቀላ። ምን ይላል እግዚአብሔር? እንዲህ ይላል፣ እንዲህ ተብሎ ተጻፈ። ራዕየ ዮሐንስ ምዕራፍ 21 ላይ ከእግዚአብሔር ዘንድ ስትወርድ አየሁ፣ አዲስ ሰማይና አዲስ ምድር አለ። ለቅዱሳን ለሰማዕታት የተሰጠችው አዲስ ሰማይ አዲስ ምድር ነው። እነዚህ እነማን ናቸው ብሎ ዮሐንስ በፍጥሞ ደሴት ላይ ገለጠልን። ከታላቁ መከራ የመጡ ስለ አንተ የተገደሉ። ስለዚህ ጊዮርጊስ ተጋድሎ ይሄ ነው። በሃይማኖት የጸና የንጉሥ ልጅ የተባለ ሰማያዊውን ንጉሥ የመረጠ የምድር አባቶች ያልፋሉ። ቅዱስ ያሬድ እንደነገረን አንተ አቡነ ወአንተ እምነ፣ አንተ አባታችን አንተ እናታችን ብሎ ወንጌልን መከራውን አምኖ የተከተለ የእግዚአብሔር ባለሟል ዛሬም ለዚች ቤተ ክርስቲያን ብዙ ጊዮርጊሶች ታስፈልጋላችሁ። የግድ አንገታችሁን ስጡ አንልም። ትልቁ ጉዳይ ግን ክርስትናችሁን አጥብቆ ሃይማኖታችሁን ጠብቆ ቤተ ክርስቲያን የደረሰባት መከራ ከባድ ነው። እንደዚህ ዘመን ቤተ ክርስቲያን ተዋርዳ አታውቅም። ምናልባት ስልክ የምትቀዱ አጀንዳ የምትገለብጡ ትኖራላችሁ። የተማርነው ወንጌል ግን እውነት ስለሆነ ቤተ ክርስቲያን ስደተኛ ሆናለች። ልጆቹ አደባባይ እየተገደሉ ነው። እሷም እንደ ጧፍ እየቀለጠች ነው። ይሄኛው ምን እንደሆነ ትርጓሜው አልገባንም። ስለዚህ ነው የሲኦል ደጆች ሊያናውጧት አይችሉም። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። አጠር አድርገው በሚጣፍጥ አንደበታቸው መጋቤ ምስጢር መምህር የኋላሸት የደብራችን የስብከተ ወንጌል ኃላፊ አስተምረውናል። ቃለ ሕይወት ያሰማልን። እስኪ በጭብጨባና በእልልታ ግለጹ። አሁን እንደነዚህ የመሳሰሉትን አስተማሪዎች፣ ሰባኪዎች፣ መምህራን ወንጌል ለቤተ ክርስቲያን ያስፈልጓታል። ዘመኑን የዋጁ በሚገባን ቋንቋ ሃይማኖታችንን የሚያስተምሩን መምህራን ያስፈልጉናል። ያንሳል። በደንብ ጭብጨባ፣ በደንብ እልልታ። እንግዲህ በዓሉን በተመለከተ በደንብ አድርገው አስተምረውናል። ቅዱስ ጊዮርጊስ ዛሬ ምን እንደተደረገ፣ አንገቱ በሰይፍ እንደተቀላ፣ ሰማዕትነቱ በዛሬ ዕለት እንዳበቃ፣ ለ7 ዓመት ተጋድሎ በሰባተኛው ዓመቱ ግን ሶስት ጊዜ ሞቶ ተነስቶ በአራተኛው ግን እረፍቱ ዛሬ 23 ሚያዝያ ነውና እልል ብላችሁ እግዚአብሔርን አመስግኑት። አሁን እንግዲህ እንደምታዩት እናቶቻችን ቅድምም መምህራችን እያስተማሩ እያሉ እየመጡ ሲሰጡ ነበርና እስኪ ሁላችሁም ብድግ በሉ፣ እስኪ ብድግ በሉ። አዎ ሁለት እጅ ያለው ሁለት እጆቻችሁን አውጡ፣ አጨብጭቡባቸው። አሁን ደግሞ ቤተልሔሙ አንዳንድ ብርም ይሁን 10 10 ሳንቲምም ይሁን ጣል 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 አድርጉ። እስኪ ተንቀሳቀሱ፣ እስኪ ተንቀሳቀሱ። ያላችሁ ማለት ነው ያላችሁ፣ የሌላችሁ ነገ ታመጣላችሁ፣ ችግር የለውም። ተንቀሳቀሱ ከያላችሁበት። እግዚአብሔርን አመስግኑ። በእውነት እልልልልልልልልል እያላችሁ በደስታ ነው። ሁሉም ነገር በደስታ ነው። ተንቀሳቀሱ። ልጆችም እናቶችም ወንድሞችም ተንቀሳቀሱ። ያላችሁ ትበቃላችሁ፣ ትበቃላችሁ። አዎ ከዶሮ መግዣ፣ ከበግ መግዣ፣ ከበርበሬ መግዣ፣ ከሽንኩርት መግዣ የቀረ ካለ ማለት ነው። የቀረ ካለ በዓሉ አልፈዋል፣ ተበልተዋል፣ ተጠጥተዋል። ሁሉም ነገር በቃ በሰላም በዓሉ አሳልፈናል። ዛሬ ደግሞ ዳግም ትንሣኤ እያከበርን ነው። ተንቀሳቀሱ ሁላችሁም እልል እያላችሁ ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ያደረገለት የተደረገለት እስኪ እልል ያላችሁ ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለጌታዬ እልል እያላችሁ እንጂ አጨብጭቡ። እስኪ አጨብጭቡ፣ ሁላችሁም አጨብጭቡ፣ አጨብጭቡ። አዎ ተንቀሳቀሱ፣ ሁላችሁም ተንቀሳቀሱ፣ ግድ የላችሁም። ለቤተልሔሙ ነው። ቤተልሔሙ እንደምታዩት ተጀምረዋል። አሁንም እየተገባደደ ነው ያለው፣ ብዙ ሄደዋልና ሁላችሁም በያላችሁበት ለምታውቋቸው ሰዎችም አዳርሱ፣ ግድ የላችሁም። ቤተልሔምና ቤተ መቅደስ አይለያዩም። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ተብላ በትንቢት በሚክያስ የተነገረላት ቤተልሔም ይህች ናት። እስኪ ሁላችሁም መለስ በሉና ፊቶቻችሁን ወደ ቤተልሔሙ ዞር አድርጋችሁ እዩት። እስኪ ምን ይመስላል? እስኪ ቤተልሔሙን እዩት። ሁላችሁም አመስግኑት። አሁን እግዚአብሔርን አመስግኑት በጭብጨባ። ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ምስክር ወረቀት። አቶ ኤፍሬም ግርማ ሞላ፣ ዜግነቱ ኢትዮጵያዊ፣ የሙሽራው ስም የሙሽሪት ስም ወይዘሪት የኔነሽ ረጋሳ፣ ዜግነቷ ኢትዮጵያዊ። የጋብቻውን ስነ ስርዓት የፈጸመው ካህን መላከ ሰላም ለይኩን አያሌው። ጋብቻው የተፈጸመበት ቤተክርስቲያን በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን። ጋብቻው የተፈጸመበት ሀገር አዲስ አበባ። ቀን ሚያዝያ 23 ቀን 2014 ዓ.ም። የምስክሮች ስም አቶ ደረጀ ግርማ፣ አቶ ዳዊት ግርማ፣ አቶ ሮቤል ኃይሌ። ወደዚህ መታችሁ ፊርማችሁን ታስቀምጣላችሁ። እግዚአብሔርን አመስግኑት።
አመስግኑ፣ እግዚአብሔርን አመስግኑ። እልል እያሉ ለጌታዬ ለእግዚአብሔር የምስክር ወረቀታቸው እየተቀበሉ ነው። ሙሽራና ሙሽሪት አመስግኑላቸው። እግዚአብሔርን አመስግኑላቸው። አንድ ታርጋ ቁጥር የመኪናው መንገድ የዘጋ መኪና አለ። 32 234 የሆነ መኪና እባካችሁ መንገድ ዘግቶብናል፣ አንሱልን። አንስታችሁ ወደሆነ ቦታ አድርጉልን። ትምህርት ቤት በደብረ ሰላም ቅዱስ እስጢፋኖስ ሲያመሰግኑ፣ ሲዘምሩ፣ ሲማሩ ያደጉ ናቸው። አጨብጭቡላቸው በደንብ አድርጋችሁ እግዚአብሔርን አመስግኑላቸው። ከዚህ በመቀጠል የደብራችን ዋና አስተዳዳሪ ክቡር ሊቀ ማእምራን ወላከ ሰላም ለይኩን አያሌው ታላቅ አባት ያሬዳዊ፣ በእውነት በቤተ ክርስቲያን አሉት ከሚባሉት የዜማ፣ የቅኔ፣ የዝማሬ፣ የወንጌል ባለቤት ናቸው። አሁን ቃለ ቡራኬና ቃለ ምዕዳን የሚሰጡን እሳቸው ናቸው።